አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ እንደኔ ደስ ያላችሁ ካላችሁ እስቲ ሀሳባችሁ እንድትሰጡ ፈልጋለሁ። በዓለም ላይ እንግዲህ በሩጫ ከ24 ዓመት በኋላ እንግዲህ ዛሬ ማራቶን አሸንፈው ወርቅ አንስተናል፣ ኢትዮጵያዊነት ማለት ነው። እና በሀገራችን የሚታወቀው ምን አይነት መሰላችሁ? ለምሳሌ ዘረኝነት ወይ ደግሞ ጦርነት፣ ብዙ ነገሮች ነው። በቃ ዓለም ቆርጦ ሄዷል። ዓለም በኳስ ውድድር፣ በስፖርት፣ በሁሉም ነገር ሂደዋል። እኛ ግን እዚህ ያለነው አንተ አከሌ ዘር ነህ፣ አንተ አከሌ ዘር። ዛሬ ግን በአንደኝነት ሁሉም አንድነትን ፈጥሮ በቃ ከውጭ ሀገር ጋር ውድድር ስለተደረገ፣ በዓለም ውድድር ስለተደረገ አሸንፈናል። ተመልከቱ፣ ሁሉም አንድ ሆኗል። ዘሩ ምንድነው አልተባለም። ዛሬ ይሄ ልጅ ማለት ነው ኢትዮጵያዊ በመሆኑ ብቻ ሁሉም ኩርቶ ደስ ብሎታል። ስለዚህ ሁላችንም ይህንን ኋላ ቀር ትተን ወደፊት እንደዚህ አይነት ነገሮችን ሁሉም በደረሰበት ማለት ነው። ዓለም ብዙ ደረጃ እየደረሰች እኛ ወደ ኋላ ነን። አሁንም ዛሬም ነገም ማለት ነውና እንደዚህ ሀገራችንን ያድርግልን። ሁሉም ወደፊት ይጓዝ። ይህን ኋላ ቀርነት ትተን እርስ በርስ ከመጨራረስና እንትን ከማለት እንደዚህ በአንድነት ኢትዮጵያነታችንን አምነን ልክ እንደ ዛሬው ውድድር ማለት ነው። የምር በጣም ነው ደስ ያለኝ። እስቲ ስንቶቻችሁ ናቸው የተደሰታችሁት በዚህ ውድድር? ሁሉም በቃ ኢትዮጵያ በማሸነፏ ሁሉም ደስተኛ ነው። አያችኋ። በሁሉ ውጭ ሀገርም እንደዚሁ ናቸው። በኳስም በማንኛውም ነገር አገራቸውን በአንድ ነው የሚያነሱት። በዘር በምናምን እንደኛ በሃይማኖት እየተባባሉ አይፋለጡም። እና ዛሬ እንግዲህ ይሄ ውድድር በጣም ደስ ብሎኛል። ቪዲዮውን እስከ መጨረሻ ተከታተሉ። እንደኔ ደስ ያላችሁ ካላችሁ ደግሞ like አድርጉት። ሌላ ወሬ እንዳትጠሩ፣ የምሬ ነው።
ታሜ አይዞን፣ ታሜ አይዞን። ታዲያ አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። ታሜ ምን ተሰማ እዚህ ጋር? በእናትህ ይሄ የመጀመሪያ ድላችን ነው። ታሜ ዋ የሆነ ነገር በለኝ። በጣም ደስ ብሏል። ታሜ የሆነ ነገር በለኝ። ታሜ የሆነ ነገር በለኝ። የሆነ ነገር ደስታውን ግለጽ ታሜ።
አሁን ደስታውን
እንዴ ምን ተሰማ? በእናትህ ትንሽ
ቆይ ቆይ ቆይ።
እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን፣ ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።
ጸሎት ከኔ ጋር የሆናችሁ ፈጣሪ እግዚአብሔር
ከፎቶ ውጭ
እንኳን ደስ ያለ የኢትዮጵያ ጀግና ኩራት የሆንክ ሰው፣ የኢትዮጵያ ትኮራብሃለች ሁልጊዜ። ገመዶ እንኳን ደስ ያለ፣ ጀግናው አሰልጣኛችን እንኳን ደስ ያለ። ትልቅ ነገር
ገመዶስ ምን ተሰማ?
ኢትዮጵያ ለመጀመሪያ ጊዜ የወርቅ ሜዳሊያ አግኝታለች በፓሪስ ኦሎምፒክ። ሜዳሊያ ማግኘት ብቻ ሳይሆን ከ24 ዓመት በኋላ ኢትዮጵያ በማራቶን ታሪክ አዲስ ክብረ ወሰን በታምራት ቶላ አስመዝግባለች። ይሄ በጣም የሚያኮራ ነው። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ የቀረብነው የመንግስት ኮሙኒኬሽን አገልግሎት እንደተለመደው በወቅታዊ ሀገራዊ ጉዳይ ዙሪያ ለሕዝብ መረጃ
በስተመጨረሻ congratulation! እንዴት ተቃጥዬ እንደነበረ የዘንድሮ ኦሎምፒክ ብቸኛ ሀገራችን የምናስጠራበት ሩጫ ነበር። እሱንም ልናጣው ነበረ። አንድ ወርቅ እንኳን አግኝተናል። በጣም ደስ ብሎኛል። Comment ላይ ሁላችሁም congratulation ተባባሉ በእናታችሁ።
ያሰባል፣ እግዚአብሔር ደግሞ ይሞላበታል። እኛ በዛ ሰዓት በጣም ያው እስከ ማልቀስ ሁሉ ደርሰን ነበረ። ግን እግዚአብሔር ይመስገን እስከ እንደምናደርግ ያው በምንችለው ሁሉ ማድረግ እኛም ራሳችን አሳምነን ነበረ። እግዚአብሔር ረድቶናል።
ቀጣይ እቅድ ምንድን ነው?
ያው ኦሎምፒክ ነው የሚቀጥለው 2010።
ሰበር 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 መረጃ! ኢትዮጵያ በማራቶን ኦሎምፒክ ላይ የወርቅ ሜዳሊያ አግኝታለች። አትሌት ታምራት ቶላ ይህንን ድንቅ ታሪክም ለኢትዮጵያውያን ይዞ መጥቷል ማለት ነው። እጅግ ተጠባቂ በነበረው በዚህ የማራቶን ውድድር ላይ ቀነኒሳ በቀለ በደረጃ ውስጥ መግባት አልቻለም። ነገር ግን አትሌት ታምራት ቶላ እንግዲህ እጅግ አስደናቂ በተባለ ሩጫ የወርቅ ሜዳሊያውን ለሀገራችን ይዞ መጥቷል። እንደሚታወቀው አትሌት ታምራት ቶላ ተጠባባቂ ሆኖ ነበር የሄደው። ነገር ግን የአትሌት ሲሳይ መጎዳትን ተከትሎ ነበር እሱ ወደ ማራቶን የገባው። ታዲያ በድንቅ ያጨራረስ ብቃትም ታምራት ቶላ እንግዲህ የወርቅ ሜዳሊያውን ለኢትዮጵያ አምጥቷል። እንደሚታወቀው ለመጨረሻ ጊዜ ኢትዮጵያ በኦሎምፒክ በማራቶን ወርቅ ያገኘችው በአትሌት ገዛኸኝ አበራ ነበር። አሁን ላይ ግን ይህ ድንቅ ልጅም ይህንን ታሪክ መልሶ ወደ ሀገራችን ይዞ መጥቷል። የመጀመሪያውን ወርቅ ኢትዮጵያ በፓሪስ ኦሎምፒክ አግኝታለች። እንኳን ደስ ያለን፣ እንኳን ደስ ያላችሁ።
በኢትዮጵያ ፍቅር ዛሬም የጸናችሁ በቶላ ታምራት እንኳን ደስ አላችሁ። በቀረውም ሩጫ ድል እንዲዘንብልን
እንኳን ደስ አላችሁ። ለቀናት ስንጠብቀው የነበረው ወርቅ ሜዳሊያ፣ ለዘመናት ስናፍቀው የነበረው ኃያልነታችን ዛሬ ላይ ትንሽም ቢሆን ተንፈስ ብለናል። ታምራት ቶላ በሀገረ ፈረንሳይ ፓሪስ አይፍል ታወር ፊት ለፊት 4 ሰከንዶችን በማሻሻል ኦሎምፒክ ሪከርድን በመስበር ጭምር አንደኛ ወጥቷል። ታዲያ ይህ ሁሉ ጩኸት፣ ታዲያ ይህ ሁሉ የስፖርት ፍቅር፣ ታዲያ ይህ ሁሉ የአንድነት መድረክ ዛሬ ላይ እልባት አግኝቷል። ወርቁን ለመጀመሪያ ጊዜም ከፍ አድርጎታል። ታምራት ቶላ እጅግ በጣም አስገራሚና አስደናቂ የነበረ performance ኡንም አሳይቶናል። እጅግ በጣም አስገራሚው ደግሞ ከ8 በላይ አትሌቶች ትውልደ ኢትዮጵያውያኖች ለሌላ ሀገር መሮጣቸው ነው። ሁለተኛውን የወጣው በሽር አብዲን ጨምሮ ብዙዎቹ ለሌላ ሀገር ይሮጣሉ። ይህን ስናይ ምናልባት የታምራት ቶላ አንደኛ መውጣት ያስደስተን እንጂ በአትሌቲክስ ፌዴሬሽን እንዲሁም በኦሎምፒክ ፌዴሬሽን እጅግ በጣም ሪፎርም የሚያስፈልገው እንደሆነ ማወቅ መቻል አለብን። ምክንያቱም እድል ያጡ አትሌቶቻችን ለሌላ ሀገር መሮጥ ከጀመሩ ሰነባብቷል። ይህንን በቸልተኝነት እያየን ዛሬም ከጎረቤቶቻችን ኬንያ እየተማርን ካልሆነ ችግር ነው። እነሱ ባህላዊ የሚብሉትን ውድድር እነሱ ካላሸነፉ በፓርላማ ጭምር ጥያቄ ያቀርባሉ። የእኛ ያሉት ውድድር እንዲናካባቸው አይፈልጉም። የፈለጉትን በጅተው ሳይንሳዊ ስልጠና፣ ሳይንሳዊ ትንታኔ እየሰጡ ለአትሌቲክሳቸው ይህን ያህል ቁብ ኖሯቸው በጭንቀት ይከታተላሉ። የኛው ግን እጅግ በጣም ብዙ ተወዳዳሪ አትሌቶች እያሉ አንድን አትሌት ሶስት ውድድር እያወዳደሩ ጫና መጫን ምን የሚሉት ነው? ይህ ሪፎርም በጣም ያስፈልገናል። ታዲያ ዛሬ ደስ ብሎኝ ይህን የምለው የዜግነት ክብር አንድ የሚያደርገን፣ ባንዲራችን ከፍ የሚልበት፣ ከዘረኝነት ከክልል ወጥተን እንደ ሀገር የምናስብበት አትሌቲክሳችን ከፍ ያደረገው ታምራት ቶላ እጅግ ደስ ስላሰኘኝ ነው። ምናልባትም ይህ መድረክ ከየትኛውም ፖለቲካ፣ ከየትኛውም ዘረኝነት፣ ከየትኛውም የሙስና ተግባር ነፃ ቢሆን ደስተኛ ነኝ። ሀገር ከተወከለች ልክ እንደዚህ ነው። አንድነታችን ከመጣ ልክ እንደዚህ ነው። የዜግነት ክብር ስትሉ ካልኮራችሁበት ዛሬ ታምራት ቶላ በሮጠ ሩጫ ደስ ያልተሰኘ ካለ ብቻ ጤነኛ የሆነ አይመስለኝም። ለዚህም ነው ኢትዮጵያ ሲባል ከፍ የምንለው አንድ ላይ ነው የምላችሁ። ኢትዮጵያ ሲባል ዝቅም ካለን አብረን ነው የምላችሁ። በዚህ ምክንያት ነው። ውድ የሀገሬ ሰው እንኳን ደስ ያላችሁ። በድጋሜ መልካም እድል ለተቀረው የኢትዮጵያ አትሌቲክስ ልዑካን ቡድን። ይህ
ምንም እንኳን ከ1 እስከ 3 ባትወጣም ሁሌም ለኢትዮጵያ አንደኛ ነው። ሁላችሁም ቀነኒሳ በቀለ እየገባችሁ comment ላይ አንደኛ እንወዳለን እያላችሁ ጻፉልኝ ማለት ነው። ቀነኒሳ በቀለ ለመጨረሻ ጊዜ በ42 ዓመቱ ኢትዮጵያን ወክሎ ማራቶንን በመሮጥ 39ኛ ደረጃን በመውጣት ዛሬ ውድድሩን አጠናቋል ማለት ነው። ሁሌም ለእኛ አንደኛ እንደወጣ ነው የምንቆጥረው። ቀነኒሳ በቀለ እንወዳለን። ሁላችሁም comment ላይ የገባችሁ ለቀነኒሳ ያላችሁን ፍቅር ጻፉልኝ። Share፣ copy link እያራካችሁ ለብዙ ሰው እንዲደርስ አድርጉልኝ።
Guard of honour for Tamirat Tola. History beckons for this hugely likeable Ethiopian. Now the wave, now the acknowledgement of the crowd. A brutal course, a brilliant run. Bronze in Rio over 10,000 metres. But he's found his home on the roads. And what a way to finish! Tamirat Tola will be the toast of Ethiopia today. An absolutely magnificent victory. He's the Olympic champion and he breaks the Olympic record as well on one of the toughest courses.
የመጀመሪያውን ወርቅ ለኢትዮጵያ ለማስመዝገብ ታምራት ቶላ እጅግ ተቃርቧል። ኦሎምፒክ ሪከርድን ሊያሻሽል ጥቂት ሜትሮች ብቻ ቀርተውታል። ታምራት ቶላ ፍጥነቱን ጨምሯል።
Bronze in Rio over 10,000 metres. But he's
ኢትዮጵያውያን እንኳን ደስ አላችሁ። የመጀመሪያ ወርቅ ለኢትዮጵያ በጀግናው ታምራት ቶላ አማካኝነት ኢትዮጵያ ወርቅ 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 ወርቁን ወደ ቤቷ ኢትዮጵያ አስገባችው። እንኳን ደስ አላችሁ ኢትዮጵያውያን። ኦ ምን አይነት አስገራሚ ኦሎምፒክ ሪከርድ አሻሻለ ታምራት ቶላ። ኦሎምፒክ ሪከርዱን በኢትዮጵያ እጅ አደረገው። እንኳን ደስ አላችሁ። Wow, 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 wow! ኦሎምፒክ ወደ ቤቱ ተመለሰ። በ21 ሰከንድ ልዩነት አብዲን ከፍ ይበል፣ ከፍ ይበል፣ ከፍ ይበል። ኬንያ ሶስተኛ፣ ኪፕሩቶ ሶስተኛ። Wow ታምራት ቶላ ቃል የለንም ላንተ። በተሸማቀቅንበት አንገት በደፋንበት መድረክ ቀና እንድንል ስላደረክን ከልብ ከልብ እናመሰግናለን። Wow ኢትዮጵያ እንኳን ደስ አላችሁ።
Great Britain. Not to be a medal, but what a